ስርዓቱ ላይ ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር ፋሪስ ደሊል ባስተላለፉት መልእክት መንግስት በትምህርት ዘርፍ የነበሩ ስብራቶችን ለመጠገን ባከናወናቸው የሪፎርም ስራዎች በአጭር ጊዜ ውስጥ በዩኒቨርሲቲው ለውጥ ማምጣት ተችሏል ብሏል።
ለሀገር የገጠመን የትምህርት ጥራት ስብራትን ለማሻሻል በርካታ የሪፎርም ስራዎች እየተሰራ ይገኛል። እስካሁን ከተጀመሩ የሪፎርም ስራዎች መካከል አንዱ የቅድመ ምረቃ ፕሮግራም ተመራቂዎችን ብቃት የማረጋገጥ የመውጫ ፈተና በማዘጋጀት በወጥነት እንደ ሀገር በሁሉም ፕሮግራሞች ከ2015 ጀምሮ በሀገር አቀፍ ምዘና መስጠት መጀመሩ መጥቀስ ይቻላል።
ዩኒቨርሲቲው ከተቋቋመበት ጊዜ ጀምሮ በምርምር፣ በቴክኖሎጂ ሽግግርና በማህበረሰብ ተኮር ዘርፍ ላይ የሚሰጠውን አገልግሎት በብዛትና በጥራት እያሳደገ የመጣ መሆኑን ፕሬዝዳንቱ አስረድተዋል።
በእስካሁኑ የህይወት ጉዟችሁ እናንተን መደገፍ ለዛሬው ዕለት ያበቋችሁ ቤተሰቦች፣ በምትመደቡበት አካባቢ ሁሉ የሚያጋጥሟቸው የህብረተሰብ ክፍሎች እንዲሁም ሀገራችሁን ወይም ሀገራችንን በቅንነት፣ በታማኝነት፣ በአገልጋይነት መንፈስ ምንም የተለየ ጥቅም ሳትጠብቁ ወገናችሁን በማገልገል የምታተርፉትን አእምሮ እርካታ በማሰብ በስራ ሂደት የተለያዩ ፈተናዎች ቢያጋጥሟችሁ እንኳ በሰከነ መንፈስ በጥበብ በማለፍ በስሜት ሳይሆን በምክንያት በመመራት በተመረቃችሁበት የሙያ ዘርፍ ሁሉ ወገናችሁን ለማገልገል ዝግጁ መሆን ይጠበቅባችኋል።
የዩኒቨርሲቲው ሬጂስትራር ዳይሬክተር ዶክተር ዮናታን ሙሉሸዋ ተመራቂዎች ብዙ የትምህርትና የህይወት ፈተናዎችን በትጋትና በጽናት በማለፍ ለዚህ መብቃታቸውን አንስተዋል። በመደበኛ መርሃ ግብር በመጀመሪያ ዲግሪ በሕክምናና ጤና ሳይንስ እንዲሁም በሁለተኛ ዲግሪ በመደበኛ፣ በክረምትና በተከታታይ ትምህርት በተለያዩ የትምህርት መስኮች 343 ተማሪዎች መመረቃቸውን ዶክተር ዮናታን ገልጸዋል።
የወልቂጤ ዩኒቨርሲቲ በሕክምናና ጤና ሳይንስ ኮሌጅ በመደበኛ ፕሮግራም በመጀመሪያ ዲግሪ 114 ተማሪዎች፣ በኢንጂነሪንግና ቴክኖሎጂ ኮሌጅ በመደበኛና ክረምት ትምህርት ፕሮግራም መጀመሪያ ዲግሪ 25 ተማሪዎች፣ በአጠቃላይ ወንድ 249 እና ሴት 94 በድምሩ 343 ያሰለጠናቸውን እጩ ምሩቃኖች የሚጠበቅባቸውን የመመረቂያ መስፈርት ማሟላታቸውን በማረጋገጥ የዩኒቨርሲቲው ሴኔት የካቲት 10 2017 ዓ.ም ባደረገው ጠቅላላ ጉባኤ የእጩ ተመራቂዎችን ምረቃ ያጸደቀ በመሆኑ።
በዩኒቨርሲቲ ቆይታቸው ከብዙ ልፋትና ድካም በኋላ እዚህ ደረጃ በመድረሳቸው መደሰታቸውን ተመራቂ ተማሪዎች ተናግረዋል።
ልቅልቅ ያለ ስሜት ነው የሚሰማው። ብዙ ለፍተናል። ቀላል ነገር አይደለም። ለቤተሰቦቻችንም፣ ለነሱም፣ ለሀገራችንም ወደፊት ኩራት ነው መሆን የምንፈልገው።
ትምህርቱ ብዙ ውጣ ወረዶችን የምታስተናግድበት ነው። ከሰማነው በላይ ነው የምታገኛቸው። ያው ህይወቱ ከባድ ነው። ብዙ ነገሮችን መስዋዕት አድርገህ ነው የምትማረው። ግን እንደዛም ሆኖ ደግሞ ያው clinical year ጀምረህ፣ ሆስፒታል ስትጀምር፣ ሕክምና ስትጀምር፣ የሰዎችን ችግር ሰምተህ ለእነሱ ደግሞ የመፍትሄው አንድ አካል ስትሆን ደስታ ይሰማሃል።
በተማሩበት የሙያ መስክ ያስተማራቸውን የህብረተሰብ ክፍል በትጋት እንደሚያገለግሉ ያነሱት ተመራቂዎቹ በቀጣይም ጠንክረው ውጤታማ ለመሆን እንደሚሰሩ አስረድተዋል።
ብዙ ብዙ ውጣ ውረዶች ነበሩት፣ ግን ያው ይቻላል። ዋናው ጥንካሬንና ነገሮች ሊከብዱ ቢችሉም በጽናት ማለፍ ነው።
ከፈጣሪ ቀጥሎ እንግዲህ መድኃኒት ስታዝለት ሊገለውም ሊያተርፈው የሚችል ነገር ነው የምትሰጠውና እሱን አምኖ ሲቀበልህ ራሱ የሰጠህ ቦታ ምን እንደሆነ እሱን ግምት ውስጥ በማስገባት ብቻ እንግዲህ የቻልነውን እንግዲህ ያው ቃለ መሀላም ስንገባ እዛው እስከሚለው ምንድን ነው ነፍሴንም እስከ መስጠት ሚላልና እዛ ድረስ ለማገልገል
ሁላችንም ዝግጁ ነን። በበቂ ሁኔታ ተዘጋጅተናል። በበቂ ሁኔታ ተገርተናል።